ሰላም ውድ የተከበራችሁ አድማጭ ተመልካቾቻችን፣ ይህ በየዕለቱ ከቢጂጂ ሚዲያ ወደ እናንተ የሚቀርብላችሁ የዜና ሰዓታችን ላይ እንገኛለን። አድማጭ ተመልካቾቻችን፣ በዛሬው መረጃችን የምንመለከተው የአማራ ፋኖ ብሔራዊ ኃይልን የምንቃኝ ይሆናል። የአማራ ፋኖ ብሔራዊ ኃይል ወደ አንድ አመራር ከመጣ በኋላ በሚጠበቀው ልክ የድል ዜናዎችን፣ ለውጦችን እያስመዘገበ አይደለም። በምንጠብቀው ልክ ሁሉም ነገር አልጋ በአልጋ የሆነለት አይመስልም። ይህ የሆነበት በርካታ ምክንያቶች ይጠቀሳሉ። እነዚህን ሚስጥራዊ የሆኑ በርካታ ምክንያቶች አድማጭ ተመልካቾቻችን ዛሬ ለእናንተ ሹክ የምላችሁ ይሆናል። እናንተ በጥሞና በማዳመጥ ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ ለሌሎች ታሰሙ ዘንድ ከወዲሁ ጥሪዬን አቀርባለሁ። ወደ መረጃው እናልፋለን። የመጀመሪያው ጎጃም ውስጥ ያሉ የፋኖ ጎጠኛ አመራሮች በዋነኝነት የሚሉት በአሁኑ የአማራ ፋኖ ውስጥ ስልጣን ያለ ገደብ ያለማንም ከልካይነት ሰፋ አድርጎ የማይሰጠን ከሆነ ከአማራ ፋኖ ህብረት አንድነት መውጣት ብቻ ሳይሆን ጎጃምን ራሱን የቻለ ክልል አድርገን ከአማራው ህብረትና አንድነት እንገንጥላለን በማለት ነው የሚደሰኩሩት። የአባይ ወንዝ በጎጃም መኖሩ ብቻ የውጭውን የአረብና የእስራኤል ኃይል ትኩረት ስበን ራሱን የቻለ ፖለቲካ የስበት ማዕከል እንሆናለን። በተለይ የእዝ አመራር ነን የሚሉ ሰዎች ከነ አስረስ ማረ ጀምሮ ይህንን ሀሳብ ገዝተው አትርፈው ለመሸጥ እየተፍጨረጨሩ ይገኛሉ። አይደለም ክልል፣ በቤንሻንጉል ጉሙዝ ክልል ውስጥ በሱዳን መንግስት ድጋፍ ከሚንቀሳቀሰው ከጉሙዝ ነጻ አውጪ ግንባር ጋር ተስማምተን መተከልን ይዘን border ስለምናገኝ ሀገር እስከ መሆን እስከ መገንጠል ድረስ መሄድ እንችላለን እያሉ ነው። እኛ ጎጃሞች ሀገር ለመሆን ምንም የሚያንሰን ነገር የለም፣ ስለ አዲስ አበባም ሆነ ስለ ሌላው አማራ ምን አገባን በማለት በአጃቢዎቻቸው በኩልና በሚዲያ ተካፋዮቻቸው በኩል እንደምታዩት ቱሪናፋቸውን እየነዙ ይገኛሉ። ይህ የጥፋት ቡድን ፈጽሞ በቀላሉ የሚናቅ አይደለም። ቡድኑ የሚደገፈው በሻዕቢያና በግብጽ ጭምር ነው። ሻዕቢያና ግብጽ ደግሞ ይሄ የጎጃም ቡድን አሸባሪ ቡድን ሆኖ እንዲኖር ነው እንጂ የሚፈልጉት ቡድኑ ከሌሎች የአማራ ፋኖዎች ጋር ህብረት አንድነት ፈጥሮ 4 ኪሎ እንዲገባ አይደለም። ምናልባት ከተሳካለት ባህር ዳርን ይዞ የጎጃም ክልል መንግስት ለመሆን ሊጣጣር ይችል ይሆናል። ለዚህም ሲባል ከክልልነት አልፎ የነ ዶክተር ሙሴን ህልም ለማሳካት ሀገር የመሆን እቅድ አለኝ ብሎም ከጎንደር መሬቶች የኔ ናቸው ብሎ በቤተ ክህነቱም በመንግስታዊ አስተዳደር መዋቅሩም በኩል ድንበር እየገፋ ትንኮሳን ቁርሾም በመፍጠር በአማሮች መካከል ራሱ የማያባራ ሁከት ለመፍጠር መንደርደር ጀምሯል። ሁለተኛ፣ እንደ ፋኖ የአማራ ፋኖ በጎጃም ውስጥ ያሉት የአማራ ፋኖዎች በቁመናቸውም ሆነ በአስተሳሰባቸው ልከኛ መሪና በመርህ የሚመራቸው ድርጅት ካገኙ ምንም ችግር የለባቸውም። ሃይማኖተኞች ናቸው። በአንድ አማራ ያምናሉ። ከጎንደርና ከወሎ ከሸዋ አማራ ተለይተው ብቻቸውን ምንም ማምጣት እንደማይችሉም በሚገባ ይገነዘባሉ፣ ያውቃሉ። ነገር ግን አሁን ላይ በማይሆን መንፈስ እየተመሩ ከተመስገን ጥሩነህ ጋርም እየተማከሩ በሚዘውሩት የፋኖ መሪዎች ምክንያት የአማራ ፋኖ በጎጃም የትም በማይደርስ የመንደር ትግል እንዲታገል ተፈርዶበታል። ጎጃምን ከማውደም ሊቃውንቶቿንም ከማስፈጀት ጎጃምን ከማድቀቅ የዘለለ ምንም አይነት ትርፍ አያመጣም ይህ ሁኔታ። አብዛኛው የአማራ ፋኖ እዝ መሪዎች ስንመለከት በብዛት ኤርትራ የከረመው የአዴሃን ሰዎች እንደሆኑ እንመለከታለን። ሻዕቢያ በጎጃም አስቀድሞ ነው ስፍራ የያዘው። አርበኛ ዘመነ፣ ጥላሁን፣ ዝናቡ ወዘተረፈ በሙሉ ረጅም ዓመታት ግንቦት ሰባት ሆነው ኤርትራ የከረሙ ናቸው። ስለዚህ የጎጃም ፋኖ ከላይ በሻዕቢያ፣ ከጎን በወያኔ፣ በግራና በቀኝ በኢዜማ፣ በአብን፣ በብአዴንና በኦሮሞማው ሳይቀር የተያዘ የተጠረነፈ ትግል ነው። አገው ሸንጎና ሌሎችም ስትሽ ሲጨመሩበት ደግሞ ይብሳል። ይህንን ስብስብ ደግሞ መናቅ፣ ቸል ማለት ዋጋ ነው የሚያስከፍለው። የግንቦት ሰባት የኢዜማና የብአዴን ኃይሉ እንዳለ ሆኖ ማለት ነው። ተመስገን ጥሩነህ ድንቁ ከወለጋ የሚመዘዝ ኦሮሞነት ስላለው እነ ሽመልስ አብዲሳ ሳይቀር የሚመኩበት ሰው ነው። ምናልባትም ብለው አብይ ቢወድቅና የጎጃም ቡድን እንደተባለው ሁሉን ስልጣን ጠቅልሎ ቢመጣ ተመስገንን ስልጣን በመስጠት ይኸው አሁን ደግሞ አማራ ነው የነገሰው በማለት ማስተንፈስ ይፈልጋሉ። ይህ plan B ነው እንጂ ዋነኛው ግን አይደለም። ዋናው ዓላማቸው ፋኖን ባለበት ማምከንና እዚያው ባለበት እየረገጠ አርምጥምጦ ማስቀረት ነው። ይመራል፣ ግን እውነታው ይህ ነው። አምስተኛም እንደ ሌላ ምክንያት ተደርጎ የሚጠቀሰው በጎጃም ፋኖ የህዝብ መሪዎች መካከል double agent ሆነው የሚሰሩት ብዙዎቹ ናቸው። ከብአዴን አመራሮች ጋር እኛ ብንጨርስ እናንተን እንጠብቃቸዋለን፣ እናንተ ብትጨርሱ እኛን ትጠብቃላችሁ ተባብለው ተማምለውና ተስማምተው የሚኖሩ አሉ። አርበኛ ዘመነ ካሴና ጠበቃ አስረስ ማረ የሚንቀሳቀሱበትን ዘመናዊ መኪና መመልከት ይቻላል። ገና መከላከያ ስምሪት ሲሰጠው በዚህ በኩል ይመጣል፣ መጣ ቦልበል ቦታ ያዝ እየተባባሉ መረጃ ከብአዴኖች ጋር ይለዋወጣሉ። ፋኖን ለማጥቃት ወደ ከተማ ሲመጣ ለብአዴን መሪዎች አስቀድሞ እንዲጠነቀቁ መረጃ ይሰጧቸዋል። በሁለቱም መካከል ከፋኖም ሆነ ከብአዴን የሚያስቸግራቸው ካለ በጋራ ያስመቱታል፣ ያስወግዱታል። ወደፊት በአማራነቱ ክችች የሚል በዚያ ላይ ኦርቶዶክስ ተዋሕዶ አማኝ ሆኖ አቅም እንዳለው ከታወቀ በድሮንም በደፈጣም በጀርባም መጥተው በስሙ ብርጌድ ያቋቁሙለታል። እንደዚህ አይነቶቹ ከፋኖ ዘንድ በቶሎ ይወገዳሉ። ከብአዴን በኩል ደግሞ በአፋ ፋኖን እያወገዘ በአፉ ፋኖን እያወገዘ በተግባር የሚረዳቸው